በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ሐዋርያት፣ ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይድረሰን።
አዕይንቲሁ ፍሡሓት ከመ ወይን ወጸዓዳ አስናኒሁ ከመ ሐሊብ። በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 49 ቁጥር 12 ላይ እናገኘዋለን። የቃሉ ባለቤት ቅዱስ እግዚአብሔር ነው። ቃሉን የተናገረው አባታችን ያዕቆብ ነው። ልጆቹን 12ቱን ልጆቹን ሰብስቦ መርቋቸዋል፣ ባርኳቸዋል። እንደየበረከታቸው እንደየዕድል ፈንታቸው ጸጋን ሰጥቷቸዋል፣ ባርኳቸዋል። ምርቃቸው የተለያየ ነው። እግዚአብሔር አንድ ሲሆን ሀብቱ ግን በመጠን በመጠን ይሰጣል። የእግዚአብሔር መዓቱ ብቻ ሳይሆን ጸጋውም ያላቅም ከተሰጠ አዙሮ ይጥላል። ያላቅም መከራ ብቻ ሳይሆን ጸጋም የመሸከሚያ የልብ ጉልበት ከሌለው አንከሳክሶ ይጥላል። ያለመጠን ከፍ ማለት ያለመጠን ውድቀትን ያበረታል። ወኮነ ድቀቱ ድቀቱ ዐቢየ፣ ውድቀቱ የከፋ ሆነ ይላል። በሃይማኖት የወደቀ ሰው ከውድቀት ሁሉ ይከፋበታልና። ስለዚህ እንደየአቅማቸው 12ቱን ልጆቹን ባረካቸውና ከባረካቸው በኋላ ከተባረኩት ልጆቹ አንዱ ይሁዳ ነው። ይሁዳ አኀዊከ ይሴብሑከ ይላል ቁጥር 8፣ ምዕራፍ 49 ቁጥር 8 ሲጀምር ይሁዳ ወንድሞችህ ያመሰግኑሃል። እደዊከ ላዕለ ዘባኖሙ ለጸላእትከ፣ እጆችህን በጠላቶችህ ደንደስ ላይ ታነሳለህ ብሎ ይናገራል። ወይሰግዱ ለከ ደቂቀ አቡከ፣ የአባትህ ልጆች ላንተ ይሰግዱልሃል። ይሁዳ እጓለ አንበሳ፣ ልጄ ይሁዳ አንተ የአንበሳ ደቦል ነህ። ዕርግ ወልድየ እምህዛአትከ፣ ልጄ ከእንቅልፍህ ከትዕግስትህ ተነስ ንቃ። ሰከብከ ከመ አንበሳ ወከመ እጓለ አንበሳ፣ እንደ አንበሳና እንደ አንበሳ ደቦል አንቀላፋህ። ወአልቦ ዘያነቅሀከ፣ አንተን የሚቀሰቅስህ የለም። ይሁዳ ይልና ተመልከቱ፣ አህያውን በወይራ ያስራል፣ የአህያውን ግልገል ደግሞ በወይን ዘለላ ያስራል ይልና ሲያበቃ ዘይሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። ተመልከቱ፣ ልብሱን በወይን መጎናጸፊያውን በወይን ያጥፋል፣ በወይን ያጥባል፣ ልብሱን ደግሞ በወይኑ ዘለላ ያጥባል ይልና አዕይንቲሁ ፍሡሓት ከመ ወይን፣ ዓይኖቹ እንደ ወይን ደስተኞች። ጥሬው መጽሐፍ ቅዱስ አማርኛው ቀይ ናቸው ይላል። ግዕዙ ግን የሚለው ፍሡሓት እምወይን ነው፣ ከወይን ይልቅ ደስተኞች ናቸው ነው የሚለው ነገሩ። እናንተ በያዛችሁት መጽሐፍ ቅዱስ ብንነሳ ስለሚያስተረጉም በጥሬውም ቢሆን ስለሚያስተረጉም ነው ቃሉን በዚህ ያነሳ ነው። ጥርሶቹ እንደ ወተት ነጭ ናቸው ይላል ሙሉ ቃሉ። ስለ እግዚአብሔር ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ትርጉሙን ሰምተን አንድ ዕንቁ ብዙ ወርቅ፣ አንድ ወርቅ ብዙ ብር፣ አንድ ብር ብዙ ነሐስ፣ አንድ ነሐስ ብዙ ብረት፣ አንድ ብረት ብዙ መዳብ፣ አንድ መዳብ ብዙ እርሳስ እንደሚሆን አንድ የእግዚአብሔር ቃል ብዙ ምስጢራትን ሰውራ የያዘች ናት። በግን አሁን እኔ ለሁላችሁም አንዳንድ በግ ገዝቼ ይህን በግ እንዳታርዱት፣ እንዳትሸጡት፣ እንዳትበሉት ብላችሁ ምን ጥቅም አለው? ቆዳውንም እንዳትሸልቱት ብላችሁ ምን ጥቅም አለው? የለውም። ለፋሲካ ካላረዳችሁት፣ ሽጣችሁ ዕዳ ካልከፈላችሁበት፣ ጠጉሩን ሰርታችሁ ካልለበሳችሁት በጉ ጥቅም የለውም። የእግዚአብሔር ቃልም እንደዚያ ነው። ካልታረደ፣ ካልተፈተተ፣ ብልቱ ካልወጣ፣ መምህራን ካልተረጎሙት ተነድቶ የሚመጣ በግ ማለት ነው። አንድ ጥቅስ ማለት የመጽሐፍ ቅዱስ ጥቅስ ነው። ሐዋርያት እንደ ዘላን እንደ ነጋዴ ጥቅሱን በጉን ነድተው አስረከቡ። እነ ቅዱስ ዮሐንስ አፈወርቅ ሐዋርያውያን አበውና ሊቃውንት ፈትተው በየአቅማችን አጎረሱት። ያውም በየአቅም ይሰጣል። ታዲያ እንዲህ ሲተረጎም ምንድን ነው ታዲያ? አሁን ተመልከቱ። ልጄ ይሁዳ እንደ አንበሳ ደቦል ነው፣ እንደ አንበሳ ማንቀላፋ።
አህያህን በወይራ ታስራለህ፣ ግልገሉን ደግሞ በወይን ዘለላ ታስራለህ ይላል። አሁን ስለ አህያ ማውራት የመድኃኔዓለም በዓል ዕለት ምን ማለት ነው ልትሉ ትችላላችሁ። መታገስ ነው ለዚህ መድኃኒቱ ማለት ነው። አህያ ከዚያ ደግሞ በወይን ልብሱን ያጠበ ሰው ታይቶ አይታወቅም። በወይን ልብስ አይታጠብም። ምን ማለት ነው? ስለ ጥርስ ስለ ዓይንስ ለምን ማንሳት አስፈለገ? እሱን ትርጉሟን ብቻ ሰምተን ትምህርታችንን እንጠቀልላለን። ይሁዳ ማለት የቃሉ ትርጉም ምስጉን ማለት ነው። ምስጉን፣ ታማኝ፣ የታመነ፣ ምስጋና የከበበው፣ ስቡሕ ውዱስ ማለት ነው። ስቡሕ ውዱስ ምስጉን ማለት ነው ይሁዳ ማለት። ይሁዳ ስቡሕ ውዱስ ከሆነ ተመልከቱ፣ የይሁዳ መመስገን ምንድን ነው? በአዳም መርገም የተያዘ ነው። የአዳም ዕዳ የወደቀበት ነው። ሞት በትከሻው ተሸክሞ የሚኖር ነው። ሕማም ሕልፈት የሚስማማው ነው። ኃጢአትና ጽድቅ የሚፈራረቅበት ነው። ሰው እንደ ነጭ ቀለም ነው። ነጭ ልብስ ቀይ ቀለም ቢቀቡት፣ ጥቁር ቀለም ቢቀቡት ይስማማዋል። የሰው ልጅም ኃጢአትም ይቀበላል፣ ጽድቅም ይቀበላል። ማታ ኃጢአት ይሰለጥንበታል፣ ቀን ጽድቅ ይሰለጥንበታል። በየደቂቃው ይናኝበታል። እግዚአብሔር ካልገታው በቀር የሰው ሕሊና ማዕበል ነው፣ በእውነቱ ማለት ነው። ማዕበል ነው፣ ይወጣል፣ ይወርዳል። አንተ ትኴንን ኃይለ ባሕር ወአንተ ታረምሞ ለድምፀ ማዕበላ ይላል ቅዱስ ዳዊት። አቤቱ አንተ የባሕሩን ሞገድ ትገዛለህ። የባሕር ሞገድ የተባለ የልብ መውጣት መውረድ ነው። አንዴ ጸልያለሁ ይላል፣ አንዴ ዘምራለሁ ይላል፣ አንዴ ዘፍናለሁ ይላል፣ አንዴ ቆርባለሁ ይላል፣ አንዴ በላለሁ ይላል፣ አንዴ ጾማለሁ ይላል፣ አንዴ ንጽሕና ጠብቃለሁ ይላል፣ አንዴ አመነዝራለሁ ይላል። ይወጣል፣ ይወርዳል። መጽደቅ ይፈልጋል፣ ልቡ መልሶ ያጥርበታል። ልብ እግር አለው፣ የማይደክም እግር። የጻድቃኑ እስከ ጽርሐ አርያም ይራመዳል፣ የኃጥአን ደግሞ ቤት ለቤት ይልከሰከሳል ማለት ነው። ሁሉም ሰው እግር አለው፣ የሁሉም ሰው ልብ እግር አለው። ወአርትዐ እገሪነ ውስተ ፍኖተ ሰላም አለ ቅዱስ ኤፍሬም። እግራችን ወደ በጎ ጎዳና ያቅናል መድኃኒታችን ኢየሱስ ክርስቶስ። ታዲያ ተመልከቱ፣ አንተ የባሕሩን ሞገድ ትገዛለህ፣ ወአንተ ታረምሞ ለድምፀ ማዕበላ፣ የማዕበሉን ደግሞ ኃይል አንተ ጸጥ ታደርገዋለህ አለ። የሚወጣውን የሚወርደውን የሕሊና ሁከት ጸጥ የሚያደርገው መድኃኒታችን ኢየሱስ ክርስቶስ ነው። ጸጥ የሚያደርገው። አባቶቻችን ምን ይላሉ? ተመልከቱ። ቅዱስ ሰው ኃጢአቱን ይናዘዛል። በተግባር የሰራውን ኃጢአት፣ በንግግር የሰራውን ኃጢአት ከንስሐ አባቱ ተናዞ ይደመሰስለታል። በሐሳቡ ያሰበውን ኃጢአት ከካህናት በተሳለመ ቁጥር ብን ብን እያለ ይወጣለታል። የረሳው ኃጢአቶች ደግሞ ስጋውን ደሙን ሲቀበል የክርስቶስ ስጋና ደም ራሱ አለት ሆኖ እያቀለጠው ይወርዳል ይላል። ኃጢአቱን አቅልጦ ይዋሃዳል። ወለተ ባቢሎን ኅስርት ብፁዕ ዘይትቤቀለኪ በቀለ ተበቀልክነ። አንቺ ወራዳ የባቢሎን ልጅ እንደ ተበቀልሽን የሚበቀልሽ ንዑድ ክቡር ነው፣ ልጆችሽን በዓለት ላይ ይፈጠፍጣቸዋል ይላል ቅዱስ ዳዊት። ባቢሎን የተባለች ዓለም ናት። የባቢሎን ልጆች የተባሉ ጥቃቅን ኃጢአቶች ናቸው። ልጆችሽን በዓለት ላይ የሚፈጠፍጣቸው የተባለ አለት የተባለ ቅዱስ ስጋው ክቡር ደሙ ነው። በቅዱስ ስጋው በክቡር ደሙ በሕሊና የዘራሽውን የሕሊና ኃጢአት የሚቀጠቅጥ ክርስቶስ ክቡር ምስጉን ነው ማለት ነው። ስለዚህ ይሁዳ ማለት ምስጉን የተባለው ለምንድን ነው? ኃጢአትና ጽድቅ የሚፈራረቀው የሰው ልጅ፣ ማለዳ የተናገረውን የማይደግም የሰው ልጅ፣ ለዚያውም በፍዳ በመርገም የተያዘ የሰው ልጅ፣ ሲኦል የሚጠብቀው ይሁዳ ለምን ምስጉን ተባለ? ምስጉን የተባለ ኢየሱስ ክርስቶስ ነው። ይሁዳ ተብሎ የተጠራ ክርስቶስ ነው። ይሁዳ ታማኝ እንደተሆነ እግዚአብሔር ታማኝ ነው። ምዕመን ይባላል። አንዳንድ ጊዜ የስም ነገር መቼም አስቸጋሪ ነው አይደለም? አሁን ለምሳሌ እነዚህ አባቶች ሊቃውንት ናቸው። ምዕመናን ብላቸው ይቆጣሉ አይቆጡም? ምንድን ነው መባል ያለባቸው? ሊቃውንት ናቸው። ግን እግዚአብሔር ምዕመን የማን ስም ነው? የእግዚአብሔር ስም ነው። ምዕመን እግዚአብሔር በኩሉ ቃሉ፣ ልክ ነው፣ ልክ ነው። እግዚአብሔር በቃሉ ሁሉ ታማኝ ነው። እግዚአብሔር ጦርነት ሲያመጣም ስህተት የለበትም፣ ሰላም ሲያመጣም ስህተት የለበትም። እውር ሲያደርግም ልክ ነው፣ ዓይን ሲያበራም ልክ ነው፣ ሲገልም ልክ ነው፣ ሲያነሳም ልክ ነው፣ ሲያምም ልክ ነው፣ ሲፈውስም ልክ ነው፣ ረሃብ ሲያመጣም ልክ ነው፣ ሲያጠግብም ልክ ነው። ሁሉንም ለጥቅም ያደርጋል። እግዚአብሔር የማይጠቅም ጸጋም አይሰጥም፣ የማይጠቅም መከራም አያመጣም። ሁሉንም ለጥቅም የሚያደርግ አምላክ ነው። ታማኝ የተባለ እሱ ነው። ምስጋናው ከባህሪው ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ። ምስጋና ከባህሪው የሚመነጭለት ባህሪው ምስጉን የሆነ የምስጋና ባለቤት እርሱ ነው። ዓለም ቢሰድበው እንኳን ስድቡ የማይደርስበት ቅዱስ እግዚአብሔር ነው። ስለዚህ ይሁዳ ታማኝ ነው። አኀዊከ ይሴብሑከ፣ ወንድሞችህ ያመሰግኑሃል። ይሁዳ ማለት ክርስቶስ ከሆነ ተመልከቱ፣ ይሁዳ ታማኝ ከሆነ ክርስቶስ አምላክነቱ እውነት ነው፣ ሰውነቱም እውነት ነው፣ ቃሉም እውነት ነው፣ ስቅለቱ እውነት ነው፣ ሞቱም እውነት ነው፣ ድንግልና በእናቱ ድንግልና መወለዱም እውነት ነው፣ ቅድመ ዓለም መኖሩም እውነት ነው፣ ዓለምን መፍጠሩም እውነት ነው። ተመልከቱ፣ እሙን ነገሩ ተመልከቱ። እሙን ነገሩ ሁሉ እውነት የሆነ ኢየሱስ ክርስቶስ ይሁዳ ተብሎ ተጠርቷል። ወንድሞችህ ያመሰግኑሃል የተባሉ ተመልከቱ። ወንድሞችህ የተባልን እኛ ነን። በጣም ይገርማል በእውነቱ ወንድሞችህ የተባልን እኛ ነን። ለምን? የእኛን ስጋ ለብሶ ታይቷልና። የእኛን ስጋ ስለለበሰ ወንድሞቹ ተብሎ ይጠራሉ። ወንድሞቹ እኛ ከሆን እንዲህ አለ አባ ጊዮርጊስ ዘጋስጫ፣ ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት አለ። ከሰዎች ከመላእክት ልዕልናና ቅድስና ይልቅ የሰውን ውድቀት ምን ያህል ብትወደው ነው የተዛመድከው ይላል። የሰው ውድቀት እንዴት ብትፈልገው ነው? የሰው ክብር የተገለጠው እግዚአብሔር በመሆኑ ነው። እግዚአብሔር ሰውን መውደዱን ሁለት ጊዜ ገልጧል። አስቀድሞ መልኩን ሰጥቶ በመፍጠሩ፣ ኋላ ደግሞ የእኛን መልክ በመልበሱ። ሁለቱ የእግዚአብሔር ፍቅር መገለጫዎች ናቸው። እናንተ ልብስ ስጡኝ ብላችሁ ትሰጣላችሁ፣ ሳንቲም ብላችሁም ልትሰጡ ይችላላችሁ፣ እንጀራም ብላችሁ ትሰጣላችሁ። ግን መልካችሁን ስጡኝ ብላችሁ ትሰጣላችሁ? በእውነቱ ልትሰጡኝ አትችሉም። መልኩን የሚሰጥ ማንም የለም። ሰው ሁሉ ብቻውን መልከኛ ቢሆን ይወዳል። ለዚያ እኮ ነው ሰው ያለበሰውን ልብስ እየፈለገ ሲገዛ የሚውለው ማለት ነው። ሰው ሁሉ ብቻውን ውብ ቢሆን ይወዳል። ሰው ሁሉ ማለት ነው። እግዚአብሔር ግን ውበቱን ለእኛ ሰጥቶ የፈጠረን ቅዱስ ነው። ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሥአ ሐሳረ ህላዌነ ይላል ጎርጎርዮስ ዘኑሲስ። አስቀድሞ መልኩን ሰጠን። አይጥ ቢያረገን ይችል ነበር። እባብ ቢያረገን ይችል ነበር። ዘንዶ ቢያረገን ይችል ነበር። ትል ቢያረገን ይችል ነበር። ሰው አድርጎ ግን በአምሳሉ ፈጠረን። እግዚአብሔር ጠቢብ ነው፣ ጥበበኛ አደረገን። እግዚአብሔር ስውር ነው፣ ስውር አደረገን። እግዚአብሔር ሕያው ነው፣ ሕያዋን አደረገን። እግዚአብሔር ንጉሥ ነው፣ ነገስታት አደረገን። ሰው እኮ ንጉሥ ነው፣ ረቂቅ ንጉሥ፣ እየተገዛ የሚገዛ ንጉሥ ሰው ብቻ ነው። እየተገዛ የሚገዛ ንጉሥ፣ ምድርና ሰማያትን መግዛት የሚችል፣ ህዋውን ይገዛል፣ ምድሩን ይገዛል፣ ጠፈሩን ይገዛል። ኅድጉሰ ዘዘ ዓለም ኢተአምሩኑ ከመ መላእክተ ጥቀ ንኴንን አለ ቅዱስ ጳውሎስ። የዚህን ዓለምስ ተውት፣ በመላእክት እንኳን እንደምንፈርድ አታውቁምን ብሎ እንደተናገረ የሰው ክብሩ ይሄን ያህል ነው። በመልክዐ እግዚአብሔር የተፈጠረ ቅዱስ ዳዊት እኮ ለዚህ ነው ምንት ውእቱ ሰብእ ከመ ትዝክሮ ወምንት ውእቱ እጓለ እመሕያው ከመ ተሐውጾ። ታስበው ዘንድ ሰው ምንድን ነው? ትጎበኘው ሰው፣ ኧረ ሰው ምንድን ነው ይላል። ሁለት ትርጉም አለው ይላሉ ሊቃውንቱ። ታስበው ዘንድ ሰው ምንድን ነው ማለት ምን ማለት ነው? እንዲያው ቸርነትህ ነው እንጂ ኧረ ሰው ምንድን ነው ማለት ነው። ተመልከቱ፣ ቸርነትህ ነው እንጂ ሰውማ በመልክ ብትፈጥረው መልኩን አረከሰ፣ ብታነግሰው በአንተ ላይ በጦርነት ተነሳ። ሃይማኖት ብትሰጠው ካደ፣ ብርሃን ብታለብሰው እርቃን ወደደ፣ ሕግ ብትሰጠው አመፀኛ ሆነ። ሰውማ ምንድን ነው? ቸርነትህ ነው እንጂ ማለት ነው። ሁለተኛው ትርጉሙ ደግሞ ኧረ ሰው ምን ያህል ክቡር ነው የወድለት፣ ከመብል መርጠህ ስጋህን ያበላኸው፣ ከመጠጥ መርጠህ ደምን የሰጠኸው፣ ከልብስ መርጠህ ብርሃን ያለበስከው፣ ከሀገር መርጠህ መንግሥተ ሰማያት የሰጠኸው፣ ከእናት መርጠህ እናትህን የሰጠኸው፣ ከጠባቂ መርጠህ መልአክ የሾምክለት ሰው ምንድን ነው ብሎ ደግሞ ይሄ መደነቅ ነው። አንክሮ ምጸት ወደ ታች ይባላል። ያኛው ምጸት ወደ ታች፣ ይሄኛው ደግሞ አንክሮ ነው። ኧረ ሰው ምን ክቡር ነው ማለት ነው። ክብራችሁን ታውቁታላችሁ በእውነቱ ማለት ነው። እኛ እኮ ነገስታት ነን። የዚህ ዓለም ባለስልጣናት በሚሞት ዘበኛ፣ እንደ ዘመኑ አነጋገር ጋርድ የሚባለው፣ በሚሞት ዘበኛ ይጠበቃሉ። እኛ ደግሞ በረቂቃን መላእክት እንጠበቃለን። የማይመሽባቸው፣ የማይንቀላፉ፣ ተራራ የማይጋርዳቸው፣ ከጊዜ ውጭ የሆኑ ፈጣኖች፣ ከቦታ ውጭ የሆኑ ረቂቆች፣ ቦታ እንዳያስቀራቸው ረቂቃን ናቸው። እንዳይመሽባቸው ከጊዜ ውጭ ናቸው። ስለዚህ ተመልኮ ሰማዩን ሳይቀዱ ይወርዳሉ፣ ምድርን ሳይሰነጥቁ ይገባሉ። ሰውን ከጉድጓድ ያወጣሉ። ዓይንን ጨፍነው ግልጥ እስከሚያደርጉት ድረስ ከጽርሐ አርያም ተነስተው ምድርን ሰንጥቀው በርባሮስ ደርሰው መልሰው ጽርሐ አርያም ይደርሳሉ። ሰው ምንድን ነው እንዲህ አድርገህ ያከበርከው? ስለዚህ ወንድሞች የተባለ የእኛን ስጋ ለብሶ ስለመጣ ምን ተባለ? ወንድማችን ተባለ። ምን ይባላል ይሄ? አቡነ በሂሩቱ አምላክነ በመለኮቱ። እንደ ጌትነቱ አምላካችን ነው፣ እንደ ቸርነቱ አባታችን ነው። አባታችን የሆነው በቸርነቱ ነው። አምላካችን የሆነው ደግሞ በጌትነቱ ነው። ለምን ወንድማችን የተባለበትን ምክንያት አስተውሉ። መልአክ ሰው መሆን አይችልም። መልአክ ሰው መሆን አይችልም። አይጥ ሁና የምትኖረው አይጥ ብቻ ነው። ድመት ሁና የምትኖረው ድመት ብቻ ነው። ዝንጀሮ ሆኖ የሚኖረው ዝንጀሮ ብቻ ነው። ወፍ መኖር የሚችለው ወፍ ሆኖ ነው። እግዚአብሔር ግን ሁሉን ስለሚችል ሰውም ሆነ። ሁሉ ስለሚችል ሰው ሆነ።
መልአክማ ሰው እንዳይሆን ሰው መሆን አይችልም። አይቻላቸውም። ተፈጥሯቸውን መለወጥ አይችሉም። በተፈጠሩበት ጸንተው ይኖራሉ እንጂ። ተመልከቱ፣ እግዚአብሔር ግን ሁሉን ስለሚችል ሰው ሆነ። ሰው ስለሆነም ወንድማችን ሆነ፣ ተዛመደን። እኛ ተመልከቱ፣ ወበከመ ብእሲ ዘተኀጥኦ ፍቁሩ፣ ወዳጁ ሩቅ አገር እንደሄደበት ሰው አለ ቅዱስ ዮሐንስ አፈወርቅ። ወዳጁ ሩቅ አገር እንደሄደበት ሰው ወሮጸ ድኅሬሁ እስከ ረከቦ፣ እስከሚያገኘው ድረስ ወዳጄን አላያችሁም እያለ በኋላው እንደሚከተል ከማሁ ርሕቀት ጥቀ ህላዌነ ዘእምኀበ እግዚአብሔር፣ እንደዚሁ ባህሪያችን ከእግዚአብሔር ርቃ ኮብልላ ነበረ። ወሮጸ እስከ ድኅሬሃ፣ በኋላዋም ተከትሎ መጣ። ወሶበ ረከባ ጾራ ዲበ መትከፍቱ፣ ባገኛትም ጊዜ በትከሻው ተሸከመ አለ። ከፍ ከፍም አድርገ ባህሪያችን ባህሪ አደረገ። በሰይጣን ተሳለቀበት። ከዚህ የበለጠ ክብር ምን አለ? እንዴት እንዳከበረን ተመልከቱ አለ። ተመልከቱ፣ ከፍ አድርጎ በህዋ ላይ አላስቀመጠንም። ከፍ አድርጎ በአየራት ላይ አላስቀመጠንም። ወይም በደመና አልሰቀለንም። ከጠፈር ላይም አላንጠለጠለንም። በሐኖስ ውስጥም አላሳጠመንም። በኤረርም አላስቀመጠንም። በኢዮርም አላስቀመጠንም። በራማም አላስቀመጠንም። በሰማይ ውዱድም አላስቀመጠንም። በኢየሩሳሌም ሰማያዊትም አላስቀመጠንም። የእኛን ሥጋ ወስዶ በመንበሩ አስቀመጠዋል። እስከዚህ ድረስ ሰውን ወደደው። አጋንንት ይዘፍኑበት የነበረ ሥጋ አጋንንትን የሚረግጣቸው ሆነ። ከአጋንንት እግር ስር የነበረው ከመላእክት ራስ በላይ ወጣ። ቃል ሥጋ ኮነ። ተመልከቱ፣ ተመልከቱ። ሰማይ ዓለም ሰማይ ኮነ ዓለመ ወዓለምሂ ሰማይ ኮነ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር አለ ቅዱስ ሳዊሮስ። ሰማይ ዓለም ሆነ፣ ዓለም ሰማይ ሆነ። ተመልከቱ፣ የሰማይ ምስጋና በምድር ተደረገ። ሰው አምላክ ሆነ፣ አምላክ ሰው ሆነ። መላእክት ከሰው ጋር ዘመሩ፣ ሰው ከመላእክት ጋር ዘመረ። ይህ የተሰጠን በተዋሕዶ ነው። አርአየ ሥልጣኖ ላዕለ ሞት እንዳለ ቅዱስ ያሬድ ቀድሞ በማኅፀነ ማርያም ስልጣኑን ገለጠ። እኛንም ተዛመደን። ሰው ሆኖም ተወለደ። ሥጋ ቃል ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። በዚህ ተዋሕዶ እምነታችን ይዋጅ ዘንድ እኛን ያድነን ዘንድ መጣ። ወንድማችን የተባለ ይሄ ነው። ይሁዳ ወንድሞችህ ያመሰግኑሃል። ደግሞ ደግሞ አስተውሉ። ወንድሞችህ ያላቸው ሐዋርያትና ሰማዕታት ጻድቃን ናቸው። ክርስቶስን በመከራ የሚመስሉት። ሰው እንዴት የክርስቶስ ወንድም ሊሆን ይችላል ይላል ሲተረጉም። ተመልከቱ። የቅዱስ ቄርሎስ ዘእስክንድርያ ሲተረጉም ሰው የክርስቶስ ወንድም እንዴት ይሆናል ይላል። ማቴዎስ 12 ላይ ወንድሞቼ እነዚህ የኔን ቃል የሚሰሙ ናቸው ያለውን ያነሳና እንዴት ሰው የክርስቶስ ወንድም ሊሆን ይችላል? አምላኩ አይደለም እንዴ ይልና ተመልከቱ። ከአንድ እናት የተወለደ ወንድም ይባላል። ከአንድ አባት የተወለደ ወንድም ይባላል። አብ የክርስቶስ የባሕሪ አባቱ ነው። እኛ ግን የጸጋ አባታችን አድርገን ከአብ ስንወለድ ክርስቶስን ወንድማችን አደረግነው። ድንግል ማርያም በባሕሪዋ ክርስቶስን ወለደችው። እኛ ግን በጸጋ እናታችን ስንላት ምን እንላታለን? የክርስቶስ ወንድሞች ሆን። አንድም ደግሞ ተመልከቱ፣ ወንድም የወንድሙን እህት የእህቱን መልክ እንደሚይዝ የክርስቶስን መልክ ይዘው የሚኖሩ ክርስቲያኖች የክርስቶስ ወንድሞች ይባላሉ። አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ እንዳለ ማለት ነው። በመከራ የሚመስሉት፣ እንደ ተራበ የሚራቡ፣ እንደ ተጠማ የሚጠሙ፣ እንደ ተሰደደ የሚሰደዱ፣ እንደ ተራቆተ የሚራቆቱ፣ እንደ ተሰደበ የሚሰደዱ፣ እንደ ተገፋ የሚገፉ፣ እንደ ተናቀ የሚናቁ፣ የሚተፋባቸው ክርስቶስን መስለው የሚኖሩ፣ ክርስቶስን መስለው የተወለዱ፣ ክርስቶስን መስለው ያደጉ፣ ክርስቶስን መስለው የታመሙ፣ ክርስቶስን መስለው የተቀበሩ፣ ክርስቶስን መስለው ይነሳሉ፣ ክርስቶስን መስለው ያርጋሉ። ስለዚህ ምን አለ? እንዲህ አለ፣ ዘሐመ ምስለ ክርስቶስ ይነግሥ ምስለ ክርስቶስ፣ ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል አለ ርቱዐ ሃይማኖት። እስቲ በሉ፣ ከክርስቶስ ጋር የታመመ ከማን ጋር ይነግሳል? ከክርስቶስ ጋር ይነግሳል። ወንድሞቹ የሚባሉ ይሄ ነው። ቤተ ክርስቲያን ክርስቶስን ትመስለው ዘንድ ትቃጠላለች። ክርስቶስን ትመስለው ዘንድ ትታረዳለች። ክርስቶስን ትመስለው ዘንድ ትሰደዳለች። እረፍትና ቅምጥልነትማ ከሆነ አሕዛብን መምሰሏ ነው። መከራ ካላገኛት፣ እሳት ካልተነደደባት፣ ልጆቿ ካልታረዱ፣ ካልታሰሩ፣ ካልተገረፉ፣ ስደት ካልገጠማትማ ቤተ ክርስቲያን ምኑን የክርስቶስ አካል ሆነችው? እስቲ ንገሩኝ። ከክርስቶስ ከእጁ፣ ከእግሩ፣ ከዓይኑ፣ ከወገቡ፣ ከደረቱ መከራ ያልተቀበለ እስኪ ንገሩኝ። የትኛው አካሉ ነው? ምረጡ። ከእጁ፣ ከእግሩ፣ ከአካሉ፣ ከዓይኑ መከራ ያልተቀበለ አካል የለው አለው? የለውም። እንግዲያውስ ስሙ፣ ዘውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ አለ ቅዱስ ጳውሎስ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። አካሉ ከሆነች ክርስቶስ የክርስቶስ አካል ሁኖ ያልተሰቀለ አካል እንደሌለ ሁሉ የክርስቶስ ቤተክርስቲያን ከሆነች መከራ አይቀርላትም። ስለዚህ በዚህ ወንድሞቹ እህቶቹ የሚባሉት እርሱን መስለው የሚኖሩ ናቸው። ነገር ግን ወንድሞቹ ያመሰግኑሃል ማለት ማለት ነው። በስጋ ቢዛመደንም የእኛን መልክ ዞን ቢመጣ ደግሞ የአምልኮ ስግደት እናመሰግነዋለን። ወንድሞች ያመሰግኑሃል ማለት ይሄ ነው እንጂ ለክርስቶስ የተጻፈ እንጂ የይሁዳ ወንድሞች ይሁዳን ሲያመሰግኑ አልኖሩም። ማኅሌት አልቆሙለትም። ስብሐተ እግዚአብሔር አልዘመሩለትም። ከበሮ ይዘው ለይሁዳ አላሸበሸቡም። ወንድሞች ያመሰግኑሃል ማለት ሐዋርያትን ወንድሞቼ ብትልም፣ ነቢያትን ወንድሞቼ ብትልም፣ ሰውን መስለህ ብትመጣ የሰው መልክ ቢኖርህም በመላእክት የምትመሰገን አንተ የባሕርይ አምላክ ምስጋና ገንዘብህ የሚሆን ነህ ማለት ነው። ከዚያ ቀጥሎ እንዲህ አለ፣ ወደቂቀ አቡከ ይሰግዱ ለከ፣ የአባትህ ልጆች ደግሞ ይሰግዱልሃል አለ። የአባቱ ልጆች የተባሉት ቅዱሳን መላእክት ናቸው። የአባቱ ልጆች እግዚአብሔር የፈጠረው አባትህን የሚያመልክ ሁሉ አንተንም በአንድነት ሳይነጥል ያመልካል። በልብ በቃልና በስትንፋስ መካከል ለይቶ መጥራት እንደማይቻል ይህ የአብ ነው፣ ይህ የወልድ ነው፣ ይህ የመንፈስ ቅዱስ ነው ተብሎ የሚከፈል የሚለይ አምልኮ፣ ምስጋና፣ ስግደት የለም፣ መንግስት የለም። አልቦ ዘይብሎ አብ ለወልዱ ዝዘዚአየ ወዝዘዚአከ ወዘመንፈስ ቅዱስ፣ ወአልቦ ዘይብሎ ወልድ ዝዘዚአየ ወዝዘዚአከ ወዝዘ መንፈስ ቅዱስ፣ ወአልቦ ዘይብሎ መንፈስ ቅዱስ ለአቡሁ ዝዘዚአየ ወዝዘዚአከ ወዝዘወልድ። አብ ለወልድ ይህ የኔ ምስጋና ነው፣ ያኛው ያንተ መንግስት ነው፣ ያኛው የመንፈስ ቅዱስ ነው። ወልድ ደግሞ አብን ይህ የኔ መንግስት ነው፣ ያኛው ደግሞ የአባቴ ያንተ ነው፣ ያኛው የመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ይህ የኔ መንግስት ነው፣ ያኛው የአብ ነው፣ ይሄኛው የወልድ ነው የሚባባሉት የላቸውም። አንዲት መንግስት፣ አንዲት ህሉና፣ አንዲት አነዋወር፣ አንዲት ባህሪ አለቻቸው። የአባትህ ልጆች ይሰግዱልሃል ማለት አብን የሚያመልኩ ሁሉ ወልድን ያመልካሉ። አብን የሚያከብሩ ሁሉ ወልድን ያከብራሉ። አብን የሚያመሰግኑ ሁሉ ወልድን በባህሪ አምልኮ ያመልኩታል ማለት ነው። ከዚያ ምን አለው? ልጄ ይሁዳ አንተ የአንበሳ ደቦል ነህ። የአንበሳ ደቦል ታውቃላችሁ? አንበሳ ታውቃላችሁ? በእውነቱ አውቃለሁ፣ እንዴት አውቃለሁ ትላላችሁ? አንበሳ አውቃለሁ ማለት እኮ እንዴት እንደሚበላ እንዴት እንደሚተኛ ሁሉን ጠባዩን ማወቅ አለባችሁ። በእውነቱ ማለት አንበሳ አይቻለሁ ማለት ይቻላል እንጂ አውቃለሁ አይባልም። የምናውቀው እናውቃለን ነው የሚባለው። ስለዚህ አንበሳ አንድ ሁለት ጠባያት አሉት። እሱም ብቻ ልናገር። አንበሳ ሲሄድ በጅራቱ እግሩ የረገጠውን አፈር እያዳፈነው ነው የሚሄደው። እያዳፈነው እያዳፈነው ይሄዳል። ለምንድን ነው? በግና ፍየል እንዳይጠረጥሩ ነው። በዚህ አንበሳ ሂዷል ብለው እንዳይጠረጥሩ እየሰወረው እየሰወረው እየሰወረ ይሄዳል። በኋላ በግና ፍየል በዚህ አንበሳ የለም ብለው ሲሄዱ ለቀም ያደርግና ሰባብሮ ይበላቸዋል። ይህ አንበሳ የተባለ ኢየሱስ ክርስቶስ ነው። እሱ ያ መንገዱ እንደሚያጠፋው ክርስቶስ አሰረ ፍኖቱ አይመረመርም። ወልድን የሚያውቀው አብ ብቻ ነው። አብን የሚያውቀው ወልድ ብቻ ነው። መንፈስ ቅዱስ ብቻ ነው። እኛ የምናውቀው ግን የልጅነታችን ብቻ ነው። መላእክት መርምረው አይዘልቁትም። ሰማይ ውእቱ ዘይረክብዎ አንስርት ቀላይ ውእቱ ዘይጸብትዎ አሳት አለ ኤጲፋንዮስ። ንስር በርዶ የማይደርስበት ሰማይ፣ አሳ ዋኝቶ የማይዘልቀው ጥልቅ ኢየሱስ ክርስቶስ ነው። አብን የሚያውቀው ወልድ ነው፣ ወልድን የሚያውቀው አብ ነው አለ። ተመልከቱ። ነገር ግን አለ ቅዱስ ኤጲፋንዮስ፣ መቼስ ውቅያኖስን ጠጥቼ ባልጨርሰው ለጥሜ ያህል ትንሽ መጠጣቴን አልተወውም። ፀሐይን ሙቄ ባልጨርሳት ለብርድ ያህል ትንሽ መሞቄን አልተውም። እግዚአብሔርን አውቄ ባልጨርሰው ለልጅነት ያህል መማሬን አልተውም ብሏል። ለልጅነት ያህል ነው የምንማረው። አሰረ ፍኖቱ አይመረመርም። ከአብ መወለዱን አናውቅም። ከመንፈስ ከድንግል ማርያም መወለዱን አናውቅም። ሰለስቱ ምዕት ምን አሉ? ሶበሰ አእመርናሁ እምሐይጸጽናሁ፣ ብናውቀውስ ኑሮ ዝቅ ዝቅ እናደርገው ነበር። ሰውን ሲል እንገራችሁ፣ አንድ ሰው ጋር ተዋውቃችሁ የመጀመሪያው ቀን ጤና ይስጥልን ጤና ይስጥልን እንባባላለን። በሶስተኛው ቀን ቀለል እናደርጋለን። በአራተኛው ቀን ቀለል። እግዚአብሔርን አውቀን ብንጨርሰው ኑሮ ቀለል እናደርገው ነበረ። ስውር ባህሪው እኛን ሰውሮ ይኖራል። እግዚአብሔርን ተመልከቱ። እግዚአብሔርን አውቀን የምናውቀው መቼ ይመስላችኋል? እንዲያው በሞት የነገሩ ስንሞት አይደል እንዴ? አይደለም። ስንሞትም አናውቀው። ስንሞትም ስናውቀው ነው የምንኖረው። ስናውቀው ሲገለጥልን፣ ሲገለጥልን ስናውቀው፣ ስንጠግበው ሲገለጥልን። ይኸው ተመልከቱ። አንድ ጊዜ እንደምንበላው እንጀራ ግጥም አድርገን የምንጨርሰው አይደለም። እግዚአብሔር ሲያጠግበን ሲያጠግበን፣ ሲያለብሰን ሲያለብሰን፣ ስንፈልገው ስናገኘው፣ ስንፈልገው ስናገኘው፣ ሲገለጥልን ሲረቅብን፣ ሲገለጥብን ሲረቅብን ተዋህደነው እንኖራለን። የክርስትና እምነት ከጨለማ ወደ ብርሃን፣ ከብርሃን ወደ ጨለማ ነው።
ብሎ ይናገራሉ ሊቃውንቱ። ለሙሴ እግዚአብሔር በቁጥቋጦ በእሳት ላይ ተገለጠለት። ቆይቶ ምን ይገለጥለታል? በጨለማ ውስጥ ነፋስና ድልቅልቅ ንውጽውጽታ ነበር፣ እግዚአብሔር ግን በዚህ አልነበረም ይላል ሙሴ። እግዚአብሔር አልነበረም ማለት አልተመረመረኝም ማለት ነው። መጀመሪያ እግዚአብሔር ራሱን ለወዳጆቹ ይገልጣል፣ ቆይቶ ይሰወራል፣ ቆይቶ ይሰወራል። በእውነት አንድ ነገር ልንገራችሁ፣ ሰነፍ ክርስቲያን ማለት አልገባኝም ብሎ ከቤተ ክርስቲያን የሚክድ ሰው ነው። መቼም ቢሆን ቤተ ክርስቲያንን አውቃችሁ ከጨረሳችኋትማ፣ ቤተ ክርስቲያን በእኔ ልክ ተቀዳ ከተሰፋችማ ምንም ቤተ ክርስቲያን ሆነችው? ቤተ ክርስቲያን እኮ አውቄ ካልጨረስኳት ነው የማከብራት። ሁሉን ነገር አውቄ ካልጨረስኩት ብላችሁ ከቤተ ክርስቲያናችሁ አትውጡ። ጊዜ የሚገልጠው እውቀት አለ። ዘመን የሚገልጠው እውቀት አለ። ትምህርት የሚገልጠው እውቀት አለ። ሞት የሚገልጠው እውቀት አለ። ብቃት የሚገልጠው እውቀት አለ። ዝም ብሎ ሁሉን አንድ ጊዜ ለወቀው አይባልም። ባህሪው አይመረመርም። ማንም ተመልከቱ፣ አውቀውስ ቢሆን የክብርን ባለቤት ማለት እስከሰቀሉት ነበር አለ ያለ ክርስቶስ ጌታ። ተመልከቱ፣ ራሱን በስጋው መጋረጃ ሰውሮ ስለመጣ ዓለም ሊያውቀው አልተቻለውም። እንዲህ አለ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ፀሐየ ጽድቅ ሰረቀ ማንቀጸ ሕዝቅኤል አብኦ ጸዳላቲሁ በደመና ቀሊል ከመይውኢ ዓለም በላሂቡ። እውነተኛው የጽድቅ ፀሐይ፣ እውነተኛው የጽድቅ ፀሐይ እሳተ መለኮቱን ነደ እሳት ባህሪውን በፈጣን ደመና ተሰውሮ ተገለጠ። ዓለም በነደ እሳትነቱ እንዳይቃጠል ይፈልጋልና አለ። እግዚአብሔር በእሳት ባህሪው ቢገለጥ የሚያየው የለም። እንኳንስ እግዚአብሔርን ማለዳ ወጥታ ማታ የምትገባውን ፀሐይ እንኳን ትክ ብሎ ማየት የሚችል የለም። ነገር ግን እሱን ማየት ስለማይቻል፣ እሱን ማወቅ ስለማይቻል በፈጣን ደመና ራሱን ሰውሮ ተገለጠ። ያቺ ደመና ሰቀሊል አንቲ እንዳላት ፈጣኒቱ ደመና እመቤታችን ቅድስት ድንግል ማርያም ናት። በዚህ መጋረጃ ስለመጣ ሰው ሊያውቀው አልተቻለውም። ስለዚህ ነው ያንን ያደረገው ደግሞ ፍየሎች እንዳይጠረጥሩ ነው እንዳልነው ሰይጣን እንዳይጠረጥር ክርስቶስ ራሱን በስጋ ሰውሮ መጣ። ስለዚህ ምን አደረገ? ወበከመ ተኀብአ ሰይጣን በጉሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን በእባብ ተሰውሮ እንዳጠፋን ክርስቶስ በስጋ ተሰውሮ አዳነን። ሰይጣን እንዳይታወቅበት እባብ ለብሶ ሂዶ ሔዋንን አሳተ። ክርስቶስም ጌትነቱን ሳይገልጥ ተሰውሮ ለሰይጣን ሰውሮ መጣ። እናቱን እኮ የዮሴፍ እጨኛ የሚያስብላት እኮ እንዳይጠረጥር እኮ ነው። ሰይጣን እንዳይጠረጥር አሃ የሰው ልጅ ነው እንዲህ፣ የዮሴፍ ልጅ ነው እንዲህ፣ ሎቱ ስብሐት አምልኮ ስግደት፣ የዮሴፍ ልጅ ነው እንዲህ ሰይጣን እንዲታለል እንዲህ ያደርግበት ነበር። በኋላ እኮ አንተ በኋላ እኮ በሞቱ ራሱ እንዴት እንደሸነገለው አይታችኋል። ሊያውቅ ሊጠረጥር በጣም ነው የሚገርመው እኮ ሊያውቅ ሊጠረጥር ከቃሉ ጋር ናችሁ። እንዲህ እንዲህ ነበረ። በቅዱስ ጴጥሮስ ጌታ እሰቀላለሁ ሲል ተዋትሙት ተው ይላል ሰይጣን ጠጋ ብሎ በዚህ ማለት ነው። ተዋትሙት ለምን እንደሚቀጠቅጠው ያውቃል ከሞተ ማለት ነው። ወግድ አንተ ሰይጣን ከኋላ ወግድ ይል ነበር። መረጃ ይሰበስብ ነበር። የእግዚአብሔር ልጅ ክርስቶስ ሆይ አንተ ማን እንደሆንክ አውቄሃለሁ፣ እንዳታጠፋኝ እለምንሃለሁ። መረጃ ለመሰብሰብ ነው። አፍክን ዝጋ እናውጣ ይለዋል። አዎ የእግዚአብሔር ልጅ ነኝ አይለውም። የዛሬ ደግሞ ይቅር በሉኝ በእውነት በዚህ ዘመን ደግሞ በቃል የሚሉ ባይታውያን የሰይጣን ድምፅ በካሴት እያስተሙ ይሸጣሉ። በእውነት ክርስቶስ ግን አፍክን ዝጋና ወጣ ነው እንጂ ሰይጣንን ሲያዳምጥ አልዋለም። ውጣ፣ አፍክን ዝጋና ውጣ። የሰይጣን ንግግር አይደመጥም። ሲጀመር ሰይጣን እውነት ተናግሮ አያውቅም ፈጽሞ። እስመ ሐሳዊ ውእቱ፣ ተመልከቱ፣ ውሸታም ነው እሱ፣ የሐሰት ምንጩ እሱ ነው። በነገራችሁ ላይ ሰይጣን እውነት እንኳን ቢናገር ልክ አይደለም። ምን ማለት ነው? ሰይጣን እውነት እንኳን ቢናገር ልክ አይደለም። ለምን? የሚናገረው እውነት የሚናገረው ምን ሊል ፈልጎ ነው? ለምሳሌ ቄሱን እንዲህ ያለዋል፣ ልቀቅ አንተ ሰይጣን ሲለው፣ ኧረ አታቃጥለኝ አንተ ክፉ፣ በጸሎት እኮ አነደድከኝ ይለዋል። ገና አቃጥልሃለሁ፣ ገና አቃጥላለሁ። በከንቱ ውዳሴ ለመጉዳት እኮ ነው። ተመልከቱ። እንዲህ የሚፈልገው አቃጠለከኝ የሚለው አቃጥሎት አይደለም፣ ውሸቱን ነው፣ እያሾፈበት ነው። አቃጠልከኝ እንጂም አሁን በእግዚአብሔር ስም ሲባል ዝም ብሎ፣ በማርያም ስም ሲባል እምቢ ብሎ፣ በአባ ገሌ ሲባል የሚቃጠል ሰይጣን እንዴት ያለ ጅል ሰይጣን ነው! በእውነት ማለት ነው። እንዲህ ሰይጣን ራሱ ጅል መሰላችሁ? አውቆ እኮ ነው የሚቀልድብን፣ አውቆ ነው። ስለዚህ የእሱን ብልሃት ማወቅ ይገባል። እውነት እንኳን ቢናገር ውሸቱን ነው። አንድ ቀን ሐዋርያት ምንድን ነው ያለ? እናንተ የልዑል አምላክ ባሪያዎች፣ እነዚህ የነፍስ እናንተም የእስራኤል ሰዎች እነዚህ የልዑል አምላክ ባሪያዎች ናቸው። እነ ቅዱስ ጳውሎስን ነው። የነፍሳችሁን ድነት ይነግሯችኋል፣ ስሟቸው። ቅዱስ ጳውሎስ ዝም ብለህ ውጣ አለው።
ሊቃውንት ሲተረጉም እንዴ ሐዋርያት የልዑል አምላክ ባሪያዎች ናቸው፣ ወንጌልን ይሰብካሉ፣ የነፍስ ድነት ይናገራሉ፣ እንዴት ይቆጡታል ይሉና ምንም እውነት ቢሆን ሰይጣን ሊሰብከው አይገባም ብለው ነው ይላሉ። ምንም እንኳን እውነት ቢሆን ሰይጣን ሰብኮት እውነት አይጸናም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሰወረበት። ዛሬ ራሱ በተለይ መጋቢት 27 ቀን መድኃኒታችን ኢየሱስ ክርስቶስ ራሱን ሰውሮበታል ለሰይጣን። ሰይጣን የክርስቶስን ይላል ቅዱስ ዮሐንስ አፈወርቅ በበግነቱ እያየው በረኝነቱ ሳያየው ቀረ አለ። በህብስትነቱ እያየው በአለትነቱ ሳያየው ቀረ አለ። በግነቱን አይቶ ሲፈተት አይቶ ውጠዋለሁ ሲል በረኝነቱ በትር በመስቀሉ ቀጠቀጠው አለ። በህብስትነቱ እሱ የሕይወት እንጀራ ነኝ ብሏል። በህብስተ ሕይወትነቱ በሕይወት እንጀራነቱ ሲፈተት ሲደማ ሲያየው እንደለመደው ተመልከቱ። ወቦቱ በከመ ያለምድ ውሂጠ መዋጥ እንደለመደው እንደ አብርሃም ስጋ መስሎት እንደ ዳዊት እንደ ሰሎሞን ስጋ መስሎት ቀረብ አለ። የዚያን ጊዜ ተመልከቱ መላእክት ከመስቀሉ ስር ለከ ኃይል ለከ ጽን ለከ ስብሐት እያሉ ሲረበረቡ አያቸው። አሃ የዚህ ሁሉ ባለቤት ነው እንዴ ብሎ ሸሻ ሲል በብርሃነ መለኮቱ ለቀም አድርጎ ያዘው። የዛን ጊዜ ወበመስቀሉ ቀተሎ ለጽል ያለ ቅዱስ ጳውሎስ ይሄ ነው። በመስቀሉ ጥልን ደመሰሰ ብሎ ቆላስይስ ምዕራፍ 2 ቁጥር 14 ላይ የተናገረው ይሄ ነው። ቀጠቀጠው። የዚያን ጊዜ ቀባጠረ። መኑ ውእቱ ዝንቱ ተመልከቱ፣ ዘእምስልጣኔ ተውህቦ ሥጋ ለሀጉል ይምስጠኒ። ይሄ ተመልከቱ፣ ስጋ ላብሶ ለስጋ ስልጣንን ጌትነትን ሰጥቶ እውጠውና ንቀው እቀጠቅጠው በነበረው ስጋ እኔን የቀጠቀጠኝ ኧረ ይሄ ማን ነው? መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ። ምድራዊ ስጋ ለብሶ ሰማያዊ ስራ የሚሰራ ምድራዊ ስጋ ሆኖ እየታየ ሰማያዊ ክብር ያለው ኧረ ይሄ ማን ነው አለ። መኑ ውእቱ ዘበሙስና ተወልደ ውእቱሰ ኢይማስን። በሚጠፋ ስጋ ተወልዶ የማይጠፋ ብርሃን ያለው፣ በሚሞት ስጋ ተወልዶ የማይሞት ሕይወት የሚሰጥ፣ በድካም ተወልዶ ኃይልን የሚያድል፣ በጨለማው ዓለም ተወልዶ የብርሃን ባለቤት ኧረ ይሄ ማን ነው አለ። መኑ ውእቱ ዘእምዚአየ ይጼውዕ፣ ከኔ ምርኮን የማረከኝ ይህ ማን ነው? ሲኦልን የበረበራት ይህ ማን ነው? መኑ ውእቱ ዘእንበለ ኃጢአት ዘሞተ፣ ያለ ኃጢአት የሞተ እኔ ኃጢአተኛ ነኝ ብዬ በአይሁድ አድሬ ያሰቀልኩት ኃጢአት የሌለበት እርሱ ማን ነው እያለ ይጠይቅ ጀመረ። መኑ ውእቱ፣ ኧረ ምን ያላለው ነገር አለ በእውነቱ። መኑ ውእቱ ዘለኪፎቶ ኢይክል፣ ልነካው የማይቻለኝ ይህ ማን ነው? አይነኩ ቢነኩ ያድረዋል ሲታወኩ ይላሉ ሊቃውንቱ። እነካለው ብዬ ባስቀርቤ በብርሃን መስቀል የቀጠቀጠኝ ኧረ ይሄ ማን ነው አለው። እወቀኝ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ። እወቀኝ እኔ ቀኙን ግራ ያደረግኩት ግራውን ቀኝ ያደረግኩት ልዑል ነኝ ያልከውን አንተን ያዋረድኩ ትሑት የሆነውን አዳም ያከበርኩት በግራ የነበረ አዳምን በቀኝ የመለስኩት ቀኝ ነኝ ያልከውን አንተን ወደ ግራ የወረወርኩ እኔ ኢየሱስ ክርስቶስ ነኝ ብሎ ገለጠለት። ተመልከቱ። እንዴ መቼስ መከረኛ መጽሐፍ ቅዱስ አለ እንደዚህ የሚል መጽሐፍ ቅዱስ ላይ የት አለ ነው የሚል ሰው አይደለም። እንደዚህ የሚል መጽሐፍ ቅዱስ ላይ የት አለ? አዎ ገለጠው እኮ በዕለተ ዓርብ ተሰቅሎ እኮ ገለጠ። እንዴት አድርጎ እኔ ኢየሱስ ክርስቶስ ነኝ የተሰቀልኩት ግራውን ቀኝ ያደረግኩት ማለት ምን ማለት ነው? የሰማይ አምላክ አለን ቢሉ አይሁድ አይ የሰማይ አምላካችንማ የተሰቀለው ነው ብለው ፀሐይና ጨረቃ ከዋክብት ጌትነቱን ገለጡለት። የምድር አምላክን እናመልካለን ቢሉት ምድር ኧረ የእሱ እንደመሸከም አልችልም ብላ ተሰነጠቀች። በጣም አንድ ነገር ልንገራችሁ የእግዚአብሔር ቤተሰቦች፣ በዕለተ ዓርብ ደሙ ሲንጠበጠብ ምድር ደሙን መሸከም አቅቷት ተሰነጠቀች። ግን በቸርነቱ እኛ ስንበላው ግን ስንጠጣው አይሰነጥቀንም። ቸርነቱን አድንቁ። አለቱን የሰነጠቀ ደም እኛ ግን እንድንመገበው ፈቀደልን። አለቱን ሰነጠቀ። በክርስቶስ ደም አለቱ ተሰንጥቆ ዋለ። የአይሁድ ልብ ግን እንደተደፈነ ዋለ ይላል ቅዱስ ዮሐንስ አፈወርቅ። ከክፉ ልቡና ይሰውረን መድኃኒታችን ኢየሱስ ክርስቶስ። ስለዚህ አለቱን ሰንጥቆ የምድር ባለቤት ነኝ አለ። የቤተ መቅደሱን መጋረጃ ቀዶ ደግሞ የመቅደሱን ባለቤት ነኝ፣ መቅደሱንም ያሰራሁት እኔ ነኝ። ሐጋጌ ሕግ በውስተ ሕግ ብሎታል ሄሬኔዎስ። በሕግ ጊዜ ሕግ የተሰራ ዘመርሖ ለአብርሃም አብርሃምን የመራው ዘተአስረ ምስለ ይስሐቅ ከይስሐቅ ጋር የታሰረ ዘመርሖ ለያዕቆብ ያዕቆብን የመራው ወተሰይጠ ምስለ ዮሴፍ ዮሴፍን ከዮሴፍ ጋር አብሮ የተሸጠ የጠበቀው ዘኀለየ በዳዊት በዳዊት አድሮ የዘመረ ሊቀ ካህናት በውስተ ሊቃነ ካህናት በሊቃነ ካህናት ጊዜ ሊቃነ ካህናትን የሾመ ርእሰ አበው በውስተ ሊቃነ አበው አባቶችን የአባትነት ሕግ የሰጣቸው ኢየሱስ ክርስቶስ ቀዳማዊ አምላክ ነው። እርሱ የመቅደሱም አምላክ የሕግም አምላክ የአብርሃም አምላክ ነኝ ለማለት የቤተ መቅደሱን መጋረጃ ቀደደው። የዚያን ጊዜ የምድርና የሰማይ ንጉሥ መሆኑን ተናገረ። የሕይወት ባለቤት መሆኑን የሚገልጥ ዘንድ መቃብራትን ከፈታቸው። ከሱ ከሚንጠበጠበው ደምም ከሞቱ በድን ላይ ባረፈ ጊዜ በደሙ ሙታንን ቀሰቀሳቸው። ሙታንም ከመስቀሉ ስር ፈሉ። የክርስቶስን ክብር እየመሰከሩን በከተማው ሞሉት። ስለዚህ ተመልከቱ፣ ክብሩን የሚሰውር አንበሳ ተብሎ የተጠራው ይሄ ነው። ከቃሉ ጋር ናችሁ። አንበሳ ደግሞ ሁለተኛ ጠባዩ ሲተኛ ምን ያደርጋል? አይኑን ገጥሞ ነው የሚተኛው። አይኑን ገልጦ፣ አይኑን ገጥሞማ ሰው እንዲያ ነው የሚተኛው። አንበሳ ሲተኛ አይኑን ገልጦ አይኑን ፍጥጥ አድርጎ ነው የሚተኛው። በጣም ነው የሚገርመው። እና ተኝቷል ተኝቷል ብላ እነ ዝንብም ሆነ እነ ቀበሮም ሆነ እነ ፍየልም ሆነ ቀረብ ሲሉ ለቀም አልተኛም። አይኑን ሲገጥም ምን ማድረጉ ነው? አይኑን ሲገጥም መንቃቱ ነው። አይኑን ሲገልጥ ደግሞ መተኛቱ ነው። ስለዚህ ተመልከቱ፣ ተኝቷል ብሎ ቀረብ ሲሉት ችግር ያመጣል። ስለዚህ ተመልከቱ፣ እንደ አንበሳ አንቀላፋህ ያለው ለዚህ ነው። ተመልከቱ፣ ልጄ ይሁዳ እንደ አንበሳ አንቀላፋህ ማለት የባሕርይ አምላክ ክርስቶስ ሆይ ማለት ነው። አነ ንውም ወልቤ ንቅሕት ትላለህ፣ እኔ ተኝቻለሁ ልቤ ግን ነቅቷል። እስኪ በሉ፣ ልቤ ግን ምን ብሏል? እኔ ተኝቻለሁ ልቤ ግን ምን ብሏል? ተመልከቱ፣ እንደ አንበሳ አንቀላፋ ማለት አንበሳ አይኑ የነቃ ነው፣ አካሉ የተኛ ነው። ክርስቶስ ደግሞ በስጋው ሞቷል፣ በመለኮቱ ግን ሕያው ነው። ሞተ በስጋ ወሐይወ በመንፈስ። ተመልከቱ፣ እየደከመ ብርታትን የሚያደርግ ተመልከቱ። እንደው ይገርማችኋል እኮ ጲላጦስ ይሲአሎ ወገብር ይጸፍኦ ወፍጡራን ይረዱ በቅድሜሁ ይላል ኤራቅሊስ። ጲላጦስ አቁሞ እንደ ባሪያ ይጠይቀዋል። አንተ ምን በድለህ ነው ከኔ ፊት የመጣህ ይለዋል። የሊቀ ካህናቱ ባሪያ ደግሞ በጥፊ ይመታዋል። የዚያን ጊዜ ግን ፍጡራን በፊቱ እየደነገጡ ነበር ይላል። አንከሩ ሐራ ሰማይ ሶበ ርእይዎ ለእሳት ግሩም፣ እውነተኛው እሳት በሳርና በአመድ ፊት ቆሞ ተከሶ ሲያዩት የሰማይ ኃይላት ደነገጡ ይላል። ወዮ እንዴት ያለ ትዕግስት ነው! ወዮ ተመልከቱ፣ የሚፈርደው በፈራጅ ፊት ቆሞ በጲላጦስን የፈጠረ በፈጠረው እየተቸነከረ እሱ ብቻ አይደለም፣ ለሚቸነክሩት እጆች መብልና ምግብን ያዘጋጀ፣ የሚቸነክሩት እጆች ያለ ጊዜያቸው እንዳይሰበሩ የሚጠብቃቸው እርሱ ያ ምን ትዕግስት ነው! እንደ አንበሳ፣ አንበሳ እንደተኛ ነቅቷል ማለት ክርስቶስ እየታመመ ይፈውሳል፣ እየተራቆተ ያለብሳል። ሲራቆት የብርሃን ልብስ አለበሰን፣ ሲወድቅ ከውድቀታችን አነሳን፣ ሲራብ የሕይወት እንጀራ ስጋውን አጠገበን፣ ሐሞት ሲጠጣ እውነተኛ መጠጥ ደሙን አጠጣን፣ ሲታሰር ከስራታችን ፈታን፣ ሲጎተት በምሕረት ገመድ ሳበን፣ ሲሞት ሞታችን አጠፋልን፣ ሲቀበር መቃብራችን አጣፈጠው፣ ሲነሳ ይዞን ተነሳ፣ ሲያርግም ይዞን አረገ። ማለት በእርገታችን በእርገቱ እርገታችን መሰረተው። እኛም እኮ እንግዲህ ተከትለው እንሄዳለን። አሞኔዎስ አውሳቢዎስ እንዲህ ብለዋል፣ እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ወደ ታች አንወርድም፣ ፈጣሪያችን ተከትለን ወደ ላይ እንወጣለን እንጂ። እስኪ በሉ እንግዲህ ወደ ታች አንወርድም በሉ። ምን አላችሁ? ፈጣሪያችን ተከትለን በሉ ወደ ላይ ምን እንላለን እንጂ። በጣም ጎበዞች ናቸው። ምን ማለት ነው ይሄ? እንግዲህ ወደ ታች ምን አንልም ነው ያላችሁ እ እንግዳም አትውረዱ። ጸሎተኛ የነበራችሁ ወደ ስንፍና፣ ዘማሪ የነበራችሁ ወደ ዘፋኝነት፣ ታምኖ የነበረ ወደ ክህደት፣ ተክሊል የነበራችሁ ወደ መፋታት፣ ድንግልና የነበራችሁ ወደ ዝሙት፣ አንድ የነበራችሁ ወደ ዘረኝነት አትውረዱ። በዚህ ካልወረዳችሁ ወደ ላይ አድርገን እንቀራ። እስኪ ከፍ ብላችሁ አስቡ። እንዲሁ በሞት ያፈርሰዋል። በዘር መጣላት፣ መበላላት፣ የእንትና ዘር የእንትና ዘር ከማይጠፋው ዘር ከክርስቶስ ተወልደን ሳለ ምን አሳበደን? አንድ ባይታዊ ያለውን ልንገራችሁ፣ ይቅር በሉኝ። ያ ባይታዊ በገዳም ሲኖር አባትህ እኮ ሞተ ብለው ነገሩት። እንዴ እንዴት ትሰድቡኛላችሁ አለ። አልሰደቡትም። ምንድን ነው ያሉት? እንዴት ትሰድቡኛላችሁ? የኔ አባት የዘላለም አምላክ ነው አለችው። ስለዚህ አባት ሞተ ብላችሁ አትስደቡኝ፣ አምላኬ የማይሞት ነውና የኔ አባት የዘላለም አባት ነው እንጂ የኛውን አባት አትቁጠሩልኝ ማለት ነው። የኔ አባት የዘላለም አባት ነው፣ አትስደቡኝ። ስለዚህ ትግሬ ነህ፣ አማራ ነህ፣ ኦሮሞ ነህ፣ ቤሻንጉል ነህ፣ ኤርትራ፣ ኢትዮጵያ ብለው ሲቆጥሩላችሁ የኔ አባት የማይሞተው ነው ብላችሁ መልሱ። እስኪ በሉ የኔ አባት የማይሞተው ነው በሉ። እንደዚህ ዘር እየተቋጠርን ስናልቅ፣ አሁን ሰው በአውሮፕላን መቼም ሄዳችኋል ተብላችሁ አትጠየቁም። ባይሆን ኢትዮጵያ እንዲህ ብንል ያምርብናል። እዚህ ግን በአውሮፕላን ነው የመጣችሁት። በአውሮፕላን ከፍ ስትሉ እታች ያለው ነገር ምን ይላል? ግን እኮ አሁን ለምሳሌ እኔ ብሆን እኔ ታች ነው ያለው፣ እናንተ ላይ በላይ ብትሆኑ እናንተ ከፍ ስትሉ እኔ ዝቅ እላለሁ። ግን እግሬ አልተቆረጠም። ምን ሆኖ ነው ታዲያ ዝቅ ያለው? የእናንተ ከፍታ እኔን ዝቅ አድርጋችሁ እንድታዩ አደረጋችሁ ማለት ነው።
ክርስቲያን ከፍ ሲል በሆነ ባልሆነው አይጣላም። ከፍ ያለ አይምሮ አስቡ። የሰማይ ሀገር አለን በሉ። በሚጠፋ ምድር በሙሉ የብርሃን ቤት ያለው ሰው በቁራሽ መሬት ይጣላል? የማይጠፋ ዘር ያለው ሰው በሚጠፋ ዘር ይጣላል? አትውረዱ ማለት ይሄ ነው። በመጨረሻው ዘመን ከሰገነት ላይ አትውረዱ፣ በሰገነት ላይ ያለ ከሰገነቱ አይውረድ ብሎ የተናገረ ለዚህ ነው። ስለዚህ እኛ ከፍ ያላስቡ፣ እኛ እኮ ሰማይ ነን አለ ዮሐንስ አፈወርቅ። እስኪ ሰማይ ነን በሉ። ምን አላችሁ? እንዲሁ ሰማይ ያደረገ መድኃኒታችን ኢየሱስ ክርስቶስ። አይ ሰማይማ እንዴት ተብሎ ይኮናል ትሉኝ እንደሆነ አለ፣ ኧረ ሰማይ እንበልጣለን አለ። ደግሞ ከሰማይ እንበልጣለን እንዴት ትሉኝ እንደሆነ ለእመ ኀደረ በውስቴትነ ፀሐይ ጽድቅ ዘበአማን ኢየሱስ ክርስቶስ፣ እውነተኛው ፀሐይ በልቡናችን ካደረ እኛማ ከፀሐይ በላይ ነን። በዚችኛይቱ ሰማይ የሚበተን ደመና ይውልባታል። በእኛ ልብ ግን እውነተኛይቱ ደመና ድንግል ማርያም ታድራለች። በዚህኛው ሰማይ ላይ የሚረግፉ ከዋክብት ያንዣብባሉ። በእኛ ልብ ግን እውነተኞች ከዋክብት ቅዱሳን በልቡናችን ተስለዋል። በዚች ሰማይ ላይ የምትጠፋው ፀሐይ ትወጣለች። በእኛ ልብ ግን ዘላለማዊ ፀሐይ ክርስቶስ ያበራል። እኛ ከሰማይ በላይ ነን። ከፍ ብለን ስናስብ ዝቅ ማለታችን እንተዋለን። ከፍ ያለ አእምሮ ያደለ መድኃኒታችን ኢየሱስ ክርስቶስ። ስለዚህ ሲራብ ይሄ ካሳ ቤዛነት ይባላል። እንደተኛ ነቅቷል ማለት እሱ ነው። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግሩ የተቸነከረበት ምክንያት ምን ያለበት ምን ለማለቱ ነው? እሱ በእግሩ እየተቸነከረ እርሱ ግን ዘየሐውር በክነፈ ነፋስ፣ በነፋስ ክንፍ ላይ ተጭኖ ይበር ነበረ። ውሃ ጠማኝ እያለ ቀላያትን በእፍኙ ይሰፍራቸው ነበረ። እየቆሰለ ቁስለኞችን ይፈውስ ነበረ። በማኅፀን ሳለ ሕፃናትን በማኅፀን ውስጥ ይስል ነበረ፣ ይፈጥር ነበረ። እንዘ ሀሎ በውስተ ከርሠ እሙ ከመ ኩሎሙ ሕፃናት ለሊሁ ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። እንደ ሁሉም ሕፃናት በእናቱ ማኅፀን እያለ ደግሞ ሌሎችን ሕፃናት በእናታቸው ማኅፀን ያዘጋጃል። እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወይሰርር በክነፈ ነፋስ። እናቱ በክንዷ ይዛው ታቅፋው ሳለ እሱ ግን በዘባነ ኪሩብ ይመሰገን ነበረ። እጹብ ድንቅ ይባላል። አንዱን አካል አንድ ጊዜ በሰማይ ነህ ስንለው በዚያው ቅጽበት በምድር ነህ ስንለው፣ አንዱን አካል ሙተሃል ስንለው በዚያው ቅጽበት አልሞትክም ስንለው፣ አንተ ስኩብ በውስተ መቃብር፣ አንተ ሙተሃል በመቃብር ውስጥ አለ፣ ወአንተ ንቡር ዲበ አርያም፣ ደግሞ በሰማይ ላይ አለ። ተመልከቱ። አንተ ሐማሚ በከመ ርኢናከ ምስሌነ፣ ሰው እንደመሆን እንደኛ ታመሃል። ወአንተ ሕማማሚ በከመ ርኢናከ ምስለ አቡከ መንፈስ ቅዱስ፣ ደግሞ ከአባትህ ከመንፈስ ቅዱስ ጋር አንድ እንደመሆንህ ደግሞ የማትታመም ነህ ብሎ ይነገራል። ከቃሉ ጋር ናችሁ? እንኳን ሰው ይህን በእኛ እንቅልፍ መረዳት ትችላላችሁ። ሰው እንደተኛ ንቁ ነው። እውነት ሐሰት? እውነት ሐሰት? ሰው እንደተኛ ንቁ ነው። እውነት ሐሰት? እውነት። እንዴ ተኝታችሁ ህልም ስታልሙ አይደል የምታድሩት? ያ እኮ የምታልሙት ነገር እኮ ቀን ስታስቡት ስታቅዱት የኖራችሁት ነው። ሰው እኮ ያየውን የሰማውን ነው የሚያልመው። ታውቃላችሁ? አሁን ገጠር ተወልዶ ዝም ብሎ ጤፍ ሲያጭድ ያደገ ልጅ ቴሌቪዥን በህልሙ ሊያይ ይችላል? አይ፣ ሰው ያየውን ነው የሚያየው። ያየውን የሰማውን በህልሙ ይስላል። ስለዚህ ሰው ቀይ ባልቴት በህልሙ ባየ ቁጥር ማርያም ተገለጠችልኝ እያለ የዚህ የዘመን ሰው እንዲሁ ተጃጃለ። በእውነቱ አቅማችንን ማወቅ አለብን። አሁን እመቤታችን ተገልጣ እኛ መቆም እንችላለን? በእውነት አንደኛ ደግሞ ጅልነት ነው። ስጋውን የምንበላውን ክርስቶስ በህልም ልይ ማለት ምን ማለት ነው? እንዴ? በልቤ የሚኖረውን ክርስቶስ በዳሪ በዓይኔ ልይ ይባላል እንዴ? ስጋውን በልተ ነው ደሙን ጠጥተ ነው ከኛ ውስጥ እያለ ከኛ እዳሪ እንይ ለምን ይባላል? ተአምር ፈላጊነታችን ማቆም አለብን። ይህ ከንቱ ራእይ፣ ከንቱ ህልም፣ ከንቱ ምልክት ፈላጊነት። ለእኛ ምልክታችን ድንግል ማርያም ናት። በቂ ነው። ስጋውን ከመብላት ደሙን ከመጠጣት በላይ እኛ ታምር አንፈልግም። እንዲያውም አንድ ነገር ልንገራችሁ። በዚህ ዘመን ደግሞ የሰውን ስነ ልቡና እያጠኑ አይነ ጥላ አለባችሁ፣ እንዲህ ያለ አጋንንት አለባችሁ፣ ባልና ሚስቱ ተፋታችኋል፣ እንዲህ ያለ ሰይጣን አለባችሁ የሚሉ የሐሳዊ መሲህ መልእክተኞች ናቸው። በእውነት በክርስቶስ የሚያምን ሰው አጋንንት አለብኝ ብሎ ማመን የለበትም። አንተ ከኔ ጋር ነህና በሞት ጥላ እንኳን መካከል ብሄድ ክፉን አልፈራም። እስኪ በሉ፣ በሞት ጥላ እንኳን መካከል ብሄድ ምን አልልም? አልፈራም። እግዚአብሔር ከኔ ጋር ነው ነው ማለት ያለባችሁ። መስቀሉን ማማተብ፣ መመካት፣ በመስቀሉ መመርኮዝ፣ ክርስቶስን ለብሳችሁታል፣ በክርስቶስ ስም የተጠመቃችሁ ክርስቶስን ለብሳችኋል ካለ ቅዱስ ጳውሎስ፣ ክርስቶስን የለበሰ ሰው ሰይጣን አለብኝ ማለት የለበትም። ሰይጣን አለብኝ አስለቅቁልኝ። ደግሞ የመፍትሔ ሥራይ የሚባል መጽሐፍ አለ። ማን እንደጻፈው አይታወቅም። ይቅር በሉኝ፣ በእውነቱ የምትቆጡም ትኖራላችሁ። እኔ ነፍሳችሁ አትቆጣ እንጂ ግድ የለኝም በእውነቱ ማለት ነው። ስለዚህ እናንተ ለእኛ መፍትሔ ሥራያችን ውዳሴ ማርያም፣ ዳዊት ነው። እሺ፣ ገድለ ቅዱሳንን ማንበብ፣ በካህናት መፈታት፣ ንስሐ መግባት፣ ስጋውን ደሙን መቀበል ነው። እግዚአብሔር ቅርብ አምላክ ነው። በዚያ ማዶ አትፈልጉት፣ በዚሁ ቅርብ ነው። ለቄሱ ተናግሮ ስጋውን መብላት ደሙን መጠጣት ከክርስቶስ ማገናኘት አለቀ። የራሳችን ቀመር እየሰራን ከቤተ ክርስቲያን ወጥተን መሄድ የለብንም። ስለዚህ በትህትናው ልዕልናውን ገለጠ። አንድ ነገር አለ። አንበሳው ተኝቷል ብለው፣ አንበሳው ተኝቷል ብለው እንደሚሰናከሉ አውሬዎች ክርስቶስ ሲደማና ሲቆስል ያዩ መናፍቃን ሁሉ ይሰናከላሉ። ደካማ ይመስላቸዋል፣ ፍጡር ይመስላቸዋል፣ አቅም የሌለው ይመስላቸዋል። ነገር ግን ክርስቶስ ያንቀላፋ አንበሳ ነው ማለት ተመልከቱ። ሲደማም ኃያል ነው፣ ሲደክምም ኃያል ነው፣ ሲሞትም ሕያው ነው። መዊቶ ሐይወ፣ መዊቶ ሕያው፣ ሙቶ ሳለ ሕያው ነው። እስኪ በሉ የጨረስነው ትምህርታችን። ሙቶ ሳለ ምንድን ነው? እንደገና በሉ። ሙቶ ሳለ ምንድን ነው? ሕያው ነው። ሙቶ ሳለ ሕያው ነው። ስለዚህ ልጄ የአንበሳ ደቦል ነህ አለ። ወአልቦ ዘያነቅሀከ የሚቀሰቅስህም የለም በሉ እንጂ እስኪ በሉ። የሚቀሰቅስህ የለም ማለት ምን ማለት ነው? ክርስቶስን ከሙታን ለይቶ የሚያስነሳው ሌላ አካል አያስፈልገውም። በማን ስልጣን የተነሳ ነው? በራሱ ስልጣን የተነሳ ነው። በራሱ ፈቃድ እንደሞተ በራሱ ፈቃድ ተነስቷል። በራሱ ኃይል ተነስቷል። አባቱ አስነሳው ይላልሳ በሐዋርያት ሥራ እግዚአብሔር አብ አስነሳው ይላልሳ ቢሉ ክርስቶስ የተነሳበት ስልጣን የአባቱ የመንፈስ ቅዱስ ስለሆነ ነው እንጂ እሱ አስነሽ የሚፈልግ አይደለም። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እስመ ብውል ይእተ አንብራሂ ወሲማ አልቦ ዘያሐይደኒ እምኔየ፣ ነፍሴን ራሴ አሳልፌ እሰጣለሁ ከእጄ ሊወስዳት የሚችል ማን ነው? በፍትሐ ነገሥት እንዲህ የሚል ቃል አለ። ታንቆ የሞተውን አትብሉ ይላል። ዘሌዋውያን ላይም ተነግሯል። ታንቆ የተገኘ እንስሳ አይበላም። ታንቆ የሞተውን አትብሉ ማለት ምስጢሩን ብቻ ነው የምነግራችሁ፣ ሰሙን ልተወው። ታንቆ የሞተውን አትብሉ ማለት ታንቆ የሚሞት ቆቅ የሚባል አለ። እንግዲህ ታውቁት አታውቁት አላውቅም። ቆቅ ጅግራ የሚባል አለ በገጠሩ። ታዲያ ያ ተጠምዶ በወጥመድ ነው የሚሞተው። ታንቆ የሚሞት በግዱ ነው ወዶ ነው የሚሞተው? ንገሩኝ እንጂ። ስለዚህ ታንቆ የሞተውን አትብላ ማለት ክርስቶስ በግድ የሞተ ነው እያልክ ስጋውን ደሙን አትቀበል። በፈቃዱ የሞተ ነው። ፈቃዱ የሞተ በፈቃዱ የተነሳ በፈቃዱ ስለሆነ በስልጣኑ ያረገ ወተንሳይኩ በስልጣን ባሕቲተ የሚል አንተን የሚቀሰቅስህ የለም ማለት ለክርስቶስ የሚያስነሳው ከሱ በላይ ባለስልጣን የለበትም። በመጨረሻ ተመልከቱ፣ ከይሁዳ ስልጣን አይጠፋም። ተመልከቱ፣ ኢይጠፍእ ምልክና እምይሁዳ፣ ከይሁዳ ስልጣን አይጠፋም ካለ በኋላ ደግሞ ምን አለ? ተመልከቱ፣ ወምስፍና እምአባሉ፣ ከይሁዳ ከሱ ዘር ስልጣን አይጠፋም ይላል። ከሱ ዘር ስልጣን አይጠፋም ማለት እስከ መጨረሻው ህቅታ ድረስ ክርስቶስ በቤተ ክርስቲያኑ እሱን የመሰሉ ቅዱሳንን አያሳጣም ማለት ነው። እግዚአብሔር ቸር ሰዎችን አያሳጣም። ከሱ ምልክና አባቶች እሱ ገዥ እንደሆነ ቅዱሳን አባቶቻችን ሰይጣኑን ጊንጡን እየረገጡ የሚገዙበት ስልጣን ያላቸው። በዚህ ዘመን ትውልዱ ከሚሰናከልበት አንዱ ምንድን ነው? የበቁ አባቶች ወዴት ናቸው የሚል ነው። የበቁ አባቶች ወዴት ናቸው? አንድ የበቁ አባት ተገኙ፣ ማራገብ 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 በየሚዲያው ማለት ነው። ማራገብ ይኸው እንዲህ ያለ የበቁ አባት ምን አስጨነቀን? የበቁ አባቶችን ስለ ቅዱሳን ብለህ ማረን ስንል በረድኤታቸው ራሱ ይጎበኘናል። ስለዚህ ሰው ማሰብ ያለብን እግዚአብሔር እኛ ስለማናያቸው ነው እንጂ ሕፃን ልጅ ከእናቱ ማዕፀን ውስጥ እያለ ሳይወለድ አባቱን አያየውም። አባቱን ስላላየው አባቱ የለም እንደማይባል እኛ ስላላየናቸው ቅዱሳን የሉም አይባልም። ከቤተ ክርስቲያን ቅዱሳን አይጠፉም። እግዚአብሔር ለቤተ ክርስቲያን ስልጣን አያሳጣትም። ብትደክምም ታሸንፋለች እስከ መጨረሻው ድረስ። ከዚያ ምን አለ? በወይራ አህያውን ያስራል። አህያ የተባሉት ድንቁርና ያሰራቸው፣ ክህደት ያሰራቸው አሕዛብ ናቸው፣ አይሁድ ናቸው። በግልገል የተመሰሉት ደግሞ እነማን ናቸው? እስራኤል ናቸው። አሕዛብን በወይራ ያስራል። ወይራ ዘይት ነው። በልጅነት ያከብራቸዋል ማለት ነው። አህያውን በልጅነት ያከብራል። ዘይት የተባለ ምንድን ነው? ወይራ የተባለ ከወይራ ዘይት ይዘጋጃል፣ ቅባት ይሆናል። ዘይት የተባለ ልጅነት ነው። ራሴን በዘይት ቀባ እንደተባለ የተቀባ ውብ እንደሆነ ሰው የሚያጌጠው በክርስቶስ ልጅነት ነውና። በወይን ዘለላ ያስራል የተባለ ደግሞ እስራኤልን በፍቅር ይስባቸዋል። ተሰቅሎ እያለ እንኳን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ወይን በፍቅር ይመሰላል። በመጨረሻው ምን አለ? ዓይኖቹ እንደምንድን ናቸው? የትምህርታችን ርዕስ ዓይኖቹ እንደ ወይን ምንድን ናቸው? ጥርሶቹ እንደ ወተት። የዚችን ትርጉም አጠር አድርጌ ልናገራት ብቻ። ዓይኖቹ እንደ ወይን ቀይ ናቸው፣ ጥርሶቹ እንደ ወተት ነጭ ናቸው የተባለ ምንድን ነው?
ዓይኖቹ እንደ ወይን የተባሉ ዓይኖቹ የተባለ ምንድን ነው? ስልጣኑ ነው። ዓይን ለመላው አካል ብርሃን እንደሆነ ክርስቶስ የቤተ ክርስቲያን ብርሃኗ ነው። ይህንን ብርሃን ማጥፋት የሚችል የለም። ስለተገረፈች፣ ስለተጋደለ፣ እሳት ስለነደደ፣ አሕዛብ ስለተደራጁ ቤተ ክርስቲያን ትጠፋለች ብላችሁ እንዳታስቡ። ነገር ግን የበሰበሰ ሕዋስ ወይም እጣት ካለ ተቆርጦ ሊጣል ይችላል። ሰነፍ ክርስቲያን በመቅሰፍት ጊዜ ሊጠፋ ይችላል እንጂ ቤተ ክርስቲያን ግን አትጠፋም። ስለዚህ ብርሃኑ ዓይን የተባለ ብርሃን ነው። ዓይኖቹ ወይም ደግሞ የእሱ ብርሃን የእሱ ፍቅር ቤተ ክርስቲያንን ይጠብቃታል። የሰው ትጋት አይጠብቃትም። የእግዚአብሔር ቸርነት ግን ይጠብቃታል። ቤተ ክርስቲያን ሰው ቢያልቅም ትኖራለች። ሰው ቢያልቅ አማኝ ሳይኖር ሃይማኖት ነበርና። አንድ ነቢያት ዓይን የተባሉት ዓይኖቹ እንደ ወይን ቀይ ናቸው የተባሉት ነቢያት ናቸው። ነቢያት የእግዚአብሔር ዓይን ይባላሉ። እንደ ወይን ዘለላ ናቸው የተባሉ ፍቅርን የተሞሉ ናቸው፣ አስተዋዮች ናቸው ማለት ነው። ወይን የተባለ እንግዲህ የእግዚአብሔር ፍቅር ነው። ከቃሉ ጋር ናችሁ። በወይን ልብሱን ያጥባል የተባለ በደሙ ምዕመናንን ያነጻል። መጎናጸፊያውን በወይን ዘለላ ያጥባል የተባለ ቤተ ክርስቲያንን በደሙ ያነጻታል ማለት ነው። መጎናጸፊያው የተባለች ቤተ ክርስቲያን ናት። የልብሱም ዘርፍ መቅደሱን ሞልቶት ነበር እንዳለ ኢሳይያስ የልብሱ ዘርፍ የተባለች ቤተ ክርስቲያን ናት። ያች 12 ዓመት ደም ሲፈሳት የነበረችው ሴት የልብሱን ዘርፍ ዳሳ ዳነች የተባለው ከሷ የሚፈሰው ደም የምዕመናን ኃጢአት ነው። ልብሱ የተባለ ቤተ ክርስቲያን ናት። ልብሱን ዳሳ ደሟ እንደደረቀላት ምዕመናን ቤተ ክርስቲያንን እየዳሰሱ ጸበላቸውን እየጠጡ እምነቱን እየተቀቡ ግድግዳውን እየዳሰሱ ስዕላቱን እየተሳለሙ የኃጢአታቸው ቁስል ይደርቅላቸዋል። ስለዚህ ወይን ተብሎ የተጠራው እሱ ነው። ወይን ፍቅር ነው። የእግዚአብሔር ፍቅር ነው። በደሙ አንድ ደሙ ነው፣ ሁለተኛ ፍቅሩ ነው። በወይን የሰከረ ሰው እርቃኑን ይጥላል። ወይን ኖህ በወይን ሰክሮ ራቁቱን ተኛ፣ ራቁቱን ተኛ። ክርስቶስ በሰው ፍቅር ሰክሮ ራቁቱን ተሰቀለ ስኩር ሆኖ ይላሉ ሲተረጉሙ። ኖህ ራቁቱን ወይን ጠጥቶ ቢተኛ አንዱ ልጁ ሳቀበት፣ ሁለቱ ልጆቹ ልብሳቸውን ገፈው አለበሱት። አንዱ ልጁ የተባለ ይሁዳ ነው። ኖህ የተባለ ክርስቶስ ነው። በወይን ሰከረ ማለት ለሰው ፍቅር ብሎ ራቁቱን መሰቀሉ ነው። ሁለቱ ልጆቹ ልብሳቸውን ገፈው አለበሱት የተባሉ ፀሐይና ጨረቃ ብርሃናቸውን ገፈው ማልበሳቸው ነው። ስለዚህ ፍቅር ናት ወይን የተባለችው የክርስቶስ ፍቅር ናት። ከዚያ በኋላ ተመልከቱ፣ በወይን የሰከረ ሰው መከራን፣ ስቃይን፣ ግርፋትን እንደሚረሳ ሁሉ ይሄ አጥር ሁሉ እየወጋው እሾህ ሁሉ እየወጋው እጅ እግሩ እየደማ አያውቀውም። ከስካሩ ሲነቃ ብቻ ነው እንደተወጋ የሚያውቀው። በእግዚአብሔር ፍቅር የሰከረ ሰውም መከራን ይንቃል። እሳቱን ሰይፉን ንቆ ወደ ሰማዕትነት አካሉን አሳልፎ ይሰጣል። በመዓዛ ጽጌኪ በዘአውደ ስምዕ ሰክረ ውግረተ አእባን ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ ያለ ደራሲው። እመቤታችን በአንቺ ፍቅር የሰከረ ሰው በሰማዕትነት አደባባይ ድንጋዩ እንደ ሳር ይመስለዋል፣ እሳቱ እንደ ውሃ ይቀዘቅዝለታል ይላል። ስለዚህ በእግዚአብሔር ፍቅር ስንሰክር መከራን መናቅ፣ እሳትን መናቅ፣ ይሄ ሁሉ ለምን ደረሰብን ብለን ማማረርን እንተዋለን። ትንሿ መከራ ሁሉ የምታሰቅቀን የእግዚአብሔር ፍቅር በውስጣችን ስለሌለ ነው። እግዚአብሔርን ስንወደው ግን ተመልከቱ፣ ፍቅር ያጸናናል። ስለዚህ የእግዚአብሔር ቤተሰቦች በደሙ ያነጻን አምላካችን ክብር ምስጋና ይግባው። በወይን የሰከረ ሰው መከራን እንደሚንቅ በእግዚአብሔር ፍቅር እየሰከርን እንደ እብድ ወይን ያሰከረ ሰው እንደ እብድ ጨርቁን ይጥላል። እኛም በክርስቶስ ፍቅር እንደ እብድ ተቆጥረን ቢሆን መከራ እንቀበላለን። ቤተ ክርስቲያን እየተሰደበች፣ ጳጳሳት እየተናቁ፣ የቅዱስ ሲኖዶስ እንኳን መልእክት ተቀባይነት እያጣ፣ በባለስልጣናት እየተናቀ፣ በክፉ ሰዎች እየተገፋች ቤተ ክርስቲያን አለች። ግን ቅዱስ ጳውሎስ ብሏል፣ ብናብድም እብደታችን ለእግዚአብሔር ነው ብሏል። ሰነፍ መስለን ብትታይም ስንፍናችን ለእግዚአብሔር ነው ብሏል። ስለዚህ ተመልከቱ፣ በክርስቶስ ፍቅር ስኩራን ሆነን መከራን እየናቅን በክርስቶስ ኃይል እየረገጥነው እናልፋለን። ነጩ ጥርስ የተባለ ደግሞ ተመልከቱ፣ እስቲ ጥርስ በሉ። እንደ ወተት ምንድን ነው የተባለ? ወተት የተባሉ አብ ወልድ መንፈስ ቅዱስ ናቸው። ቅዱስ ጴጥሮስ ቅልቅል የሌለበትን ወተት ውደዱ ብሏል። ቅልቅል የሌለበት ወተት ማለት አብ ወልድ መንፈስ ቅዱስ ተቀላቅለው አካላቸው በአንድነት አይጠቀለልም፣ አንድነታቸው በሶስትነት አይከፈልም። ስለዚህ የማትቀላቀል ምስጢረ ሥላሴን ውደዱ ነው። እንደ ወተት ጥርሱ ነጭ ነው ማለት ጥርስ የተባሉ ሐዋርያትና ጠንካራ ክርስቲያኖች ናቸው። ይሄ ነው መጨረሻ። ጠንካራ ክርስቲያኖች በምን ይመሰላሉ? በጥርስ። ነጭ እንደሆነ ኃጢአትን መጸየፍ፣ በዚህ ዘመን ዘረኝነትን፣ ዝሙትን፣ ክፋትን መጸየፍ፣ ይሄን ዘመን መሻገር የሚችል ንጹሕ ክርስቲያን ብቻ ነው። ራሳችን ማንጻት ይጠበቅብናል።
ኃጢአትን ለነገ አትበሉ። የጽድቅም ለነገ የለውም፣ የኃጢአትም ለነገ የለውም። ኃጢአትንም ዛሬ ስትችሉ ስሩት። ነገ ምን እንደሚመጣ አታውቁም። ነገ የማትችሉበት ዘመን ይመጣ እንደው አታውቁም። ጽድቅንም ዛሬ ስሩ፣ ኃጢአትንም ዛሬ አውጥታችሁ ጣሉ። የነጻ ክርስቲያን እንደ ወተት ነጭ ነው ማለት ሥላሴን ይመስላል። ምን ኃጢአት ብንሰራ ከተናዘዝን እግዚአብሔርን እንመስላለን። ከዚያ በኋላ ተመልከቱ፣ እንደ ወሪ ጥርስ የተባለ ጥርስ ጠንካራ ነው፣ አጥንት ይቆረጥማል። ሰማዕትነት ነው ይሄ ሰማዕትነት። እስቲ ሰማዕትነት በሉ። ቅዱስ ጳውሎስ ምን አለ? ወተት ገና ጥርስ ስላላወጣችሁ ምን እግታችኋለሁ አለ። ወተት እግታችኋለሁ። ለሕፃን ልጅ ገና ድድ ብቻ ላለው ወተት ዝም ብሎ ለስላሳ ለስላሳ ነው። ጀማሪ ክርስቲያን የሚወደው ቀለል ቀለል ያለ ስብከት ማለት ምን ማለት ነው? እግዚአብሔር ያበላል፣ እግዚአብሔር ያጠጣል ብቻ ነው። ለእግዚአብሔር እንሙት ሲባል ግን አይ አታስጨንቁን፣ ዓለሙ እያስጨነቀን ደግሞ እናንተ ጭንቀት አትጨምሩብን ነው የሚለው። ደግሞ ተመልከቱ። ስለዚህ መከራን ውደዱት። መከራ የምንወድ ክርስቲያኖች ሁን። ጠንካራ ሲያጥንት እንቆርጥም እንግዲህ እስከ መቼ ለጋ ሆነን እንኖራለን? ሁሉ ይቅለልልን። መከራ ተመልከቱ። ከበድ ያለ መከራ ስንቀበል የዘላለም ዕዳ ይቀልልናል። የእግዚአብሔርን ሕግ ግን ስንቀንስ ሕይወታችን ይቀነሳል። እኛ ወደ እግዚአብሔር ሕግ እንምጣ እንጂ ሕጉን ወደ እኛ ማውረድ የለብንም። ስርዓቱ ይሻሻል ስንል፣ ቅዳሴው ይጠር ስንል፣ ሁሉ ይቅለልልን ስንል ተጃጃል ጠንከር ጠንከር ያለ አሁን እኮ ተመልከቱ፣ ከበድ ያለ ስብከት ሲበዛ እንቅልፍ ይዞ ጭልጥ ነው የሚለው። በእውነቱ ማለት ከበድ ያለ እግዚአብሔር አምስት እንጀራ አበርክቶ አበላ ሲባል እልልልልል እንላለን። እስቲ ጥርስ አውጡ፣ እንዲያው በሞት ይዣችኋለሁ። ጥርስ አውጡ። እሺ፣ ጥርስ ማውጣት ማለት ጠንከር ያለ ክርስቲያን እንሁን፣ ጠንከር ያለ የምንሰማ፣ ጠንከር ብለን የምንጸልይ፣ እንቅልፋችን ቀነስ፣ ከሳንቲሙም ቀነስ አድርጎ አስራት በኩራትን ማውጣት፣ ከሆድም ቀነስ አድርጎ መጾም፣ ከጉልበትም ቀነስ አድርጎ መስገድ፣ እንደዚህ ይጠበቅብናል። ኮምታራ ክርስቲያን፣ ሰማዕት የሆነ ክርስቲያን። ቤተ ክርስቲያን የምትጠፋው መከራ ሲበዛ ሳይሆን መከራ ስታጣ ነው። ክርስቲያንን ኃጢአት ይጨርሰዋል እንጂ መከራ አይጨርሰውም። የክርስቲያን ደም ክርስቲያን ያበቅላል። የክርስቲያኖች ደም ዘር ነው። ስለዚህ አጥንት የምንቆረጥም መከራ ቢቀርብልን የማንበገር እንድንሆን አምላከ ቅዱሳን ይርዳን። የአሸናፊዎች የክርስቶስ ልጆች ነንና እሱ ሙቶ እንዳሸነፈ እየሞትን እናሸንፋለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።